ኢትዮጵያ የኮሮና ቫይረስ ክትባትን መስጠት የጀመረችው በያዝነው ዓመት መጋቢት 4 ቀን እንደነበር የሚታወስ ሲሆን፣ በወቅቱም ከኮቫክስ ጥምረት 2.2 ሚሊዮን ዶዝ የአስትራዜኒካ ክትባት መረከቧም አይዘነጋም። ታዲያ ይህ ክትባት የጤና ባለሙያዎችን ጨምሮ ለቫይረሱ ተጋላጭ ናቸው ተብሎ ለሚታሰቡ የህብረተሰብ ክፍሎች በሁለት ዙር የሚሰጥ ሲሆን፣ ሁለተኛው ዙር ክትባትም የመጀመሪያው ዙር በተወሰደ ከ8 እስከ 12 ሳምንታት ባለ ጊዜ ውስጥ መወሰድ እንዳለበት ይገለጻል። ይሁንና የክትባቱ አምራች ሀገር የሆነችው ህንድ በቫይረሱ ክፉኛ በመጠቃቷ እንዲሁም በሌሎችም ተጓዳኝ የክትባቱ ስርጭት ላይ ባጋጠሙ ችግሮች የተነሳ የክትባቱ አሰጣጥ በተያዘለት ጊዜ እንዳይካሄድ መሰናክል መፍጠሩን ሰምተናል። ይህን የሰማነው ከኢፌዴሪ የጤና ሚኒስቴር ሲሆን፣ ሚኒስቴሩ ሁለተኛው ዙር የኮሮና ቫይረስ ክትባት ጊዜው ከማለፉ በፊት ለተከታቢዎች እንዲደርስ ጥረት እያደረግኩ ነው ሲል ለአዲስ ነገር ገልጿል። ቀሪውን ከተከታዩ የትዕግስት ብርሃኔ ዘገባ እንከታተል።
የኮሮና ቫይረስ ክትባቶችን ከቫይረሱ መከላከያ ዘዴዎች ጋር በጋራ መተግበር የቫይረሱን ስርጭት ለመከላከልና ለመግታት ውጤታማ እየሆነ የመምጣቱን ነገር መስማት ከጀመርን ዋል አደር ብለናል። ሀገራትም ዜጎቻቸውን በስፋት መከተብ መቻላቸውን ተከትሎ ተጥለው የቆዩ የእንቅስቃሴ ገደቦች እየተነሱ ሲሆን፣ ከአንድ ዓመት በላይ ችግር ላይ ወድቆ የቆየው የዓለም ኢኮኖሚ መልሶ ወደ ማንሰራራቱ እየሄደ መሆኑ እየተነገረ ነው። ከቀናት በኋላ በዩናይትድ ኪንግደም የሚካሄደው የ G7 አባል ሀገራት ውይይት ዋና ማጠንጠኛም ይህን ወረርሽኝ እስከ መጨረሻው ለማጥፋት በሚያስችል ጉዳይ ላይ እንደሚመክር እየተገለጸ ይገኛል። ክትባቱን ማዳረስ ቫይረሱን በፍጥነት ለመግታት እንደሚያስችል ቢታመንም ታዲያ የክትባቱ ክፍፍል ጉዳይ ግን የዓለም ጤና ድርጅትን ጨምሮ ሌሎች የሚመለከታቸው ተቋማት የራስ ምታት ሆኗል። በተለይ ሀያላን የሚባሉት ሀገራት ከህዝብ ቁጥራቸው ከግማሽ በላይ የሚሆነውን ከትበው ታዳጊ ህጻናትና ወጣቶችን ለመከተብ በዝግጅት ላይ መሆናቸው ሲሰማ፣ በክትባቱ ክፍፍል ላይ የበይ ተመልካች የሆኑ እንደ ኢትዮጵያ ያሉ ሀገራት ግን እስካሁን የከተቡት ከአጠቃላይ የህዝብ ብዛታቸው ከ1% ያነሰ መሆኑ በክትባቱ ስርጭት ላይ ኢፍትሐዊ ክፍፍል መኖሩን ጠቋሚ ሆኗል። አስቀድሞ መሰሉን ኢፍትሐዊ ክፍፍል ለማስቀረት ታስቦ በዓለም ጤና ድርጅትና ሌሎች ረጂ ተቋማት የተቋቋመው ዓለም አቀፉ የክትባት አፈላላጊ ጥምረት ኮቫክስም እስካሳለፍነው ግንቦት ወር ድረስ 2 ቢሊዮን ክትባቶችን ለአባል ሀገራቱ አደርሳለሁ ብሎ አቅዶ የነበረ ቢሆንም፣ እስካሳለፍነው ሳምንት ድረስ ማግኘት የቻለው ከ80 ሚሊዮን ዶዝ ያልበለጡ ክትባቶችን ብቻ መሆኑን አሳውቋል። በዚህ ጥምረት አማካኝነት ያገኘችውን 2.2 ሚሊዮን ዶዝ ያህል የአስትራዜኒካ ክትባት ከባለፈው መጋቢት ወር ጀምሮ ለዜጎቿ ስትሰጥ የቆየችው ሀገራችን ኢትዮጵያ በተጨማሪነት ከቻይና መንግስት በድጋፍ ያገኘችውን የሳይኖፋርማ ክትባት አክላ እስካሁን 1.8 ሚሊዮን ዜጎቿን መከተብ መቻሏን የጤና ሚኒስቴር ገልጿል። ሚኒስትሩ እንደሚለው አሁን በእጅ ያለው ከ400 ሺህ የማይበልጥ የኮሮና ቫይረስ ክትባት ሲሆን፣ በተለያየ መንገድ ተጨማሪ ክትባቶችን ለማግኘት ጥረት በመደረግ ላይ ነው። ታዲያ ይህ ሀያላኑ ሀገራት ሽሚያ ላይ ያሉበትና ሀገራችን በድጋፍ ያገኘችው ክትባት በምን መልኩ እየተሰጠ ነው ያለው የሚለው ለሚኒስትሩ በቀዳሚነት ያቀረብነው ጥያቄ ነው።
ራሱን የቻለ task force አለው። ልክ ኮቪድ task force እንዳለው የ vaccination task force አለው እና ያ task force detail orientation እና እንዴት roll out እንደሚደረግ ታይቶ ነው የተሰጠው። ማን ነው መቅደም ያለበት፣ ማን ነው መሰጠት ያለበት፣ ሲሰጠው እንዴት ይሰጣል፣ መቼ ነው ድጋሚ booster የሚወስደው፣ ከዛ በኋላ ደግሞ እንዴት ነው የምናደርገው የሚለውና documented ሆኗል። አሁን document ኡ ባይኖር ኖሮ ለምሳሌ 1.8 ሚሊየን and above little bit ጨምራለች። አሁን 1.8 ሚሊየን ከ2 ሚሊዮኑ ደርሰናል፣ ሰጥተናል። ስለዚህ ያ documented በደንብ ስለሚሆን ነው። Documented ሲሆን ደግሞ detailed blood type እንኳን ሳይቀር ነው detailed የሚደረገው። ከዛ በኋላ የኮቫክሱ usually ከ3 ወር በኋላ ወይም 12 ሳምንት በኋላ ነው እንትን የሚያደርገው። አብዛኞቹ ለምሳሌ ሲኖቫክስ ከእንትን የሚመጣው ከአንድ ወር በኋላ ነው። አዎ፣ ከአንድ ወር በኋላ ነው። የኛ ደግሞ ከ3 ወር በኋላ ነው። ስለዚህ ከ3 ወር በኋላ እንዲወስዱ ተነግሯቸው properly documented ሆኖ የት እንደሚወስዱ ተነግሮ በደንብ፣ I mean, meticulously ነው የተሰራው ዝም ብሎ፣ ምክንያቱም afford አናደርግም። መጀመሪያ ነገር ላይ በዚች በእርዳታ እያገኘናት ባለች vaccination ላይ ዝም ብለን እንደዚህና እንደዚህ አድርገን የምናደርገው ነገር አይደለም።
እንደ አማካሪው ገለጻ ተጨማሪ የኮሮና ቫይረስ ክትባትን ለማግኘት ኢትዮጵያ በተለያየ መንገድ ጥረት እያደረገች ቢሆንም፣ አሁን ላይ በክትባቱ አምራች ሀገር ህንድ የተከሰተው የቫይረሱ ስርጭትና የሌሎች አምራች ድርጅቶች ምርት መቀነስ እንዲሁም ያደጉ ሀገራት በብዛት ክትባቱን በግዢ መውሰዳቸው በታሰበው ልክ ክትባቱን ማግኘት አላስቻለም። በሌላ በኩል ደግሞ ቀደም ቀደም ሲል የአስትራዜኒካ ክትባትን የመጀመሪያ ዙር የወሰዱ ተከታቢዎች ሁለተኛ ዙር ክትባት ለመውሰድ በመጠባበቅ ላይ ቢሆንም አሁን ባለው ሁኔታ ክትባቱን ማግኘት ግን ቀላል እንዳልሆነ ነው አማካሪው የገለጹት።
ለምሳሌ አስትራዜኔካን ብንመለከት ትልቁ አምራች ኢንዲያ ናት። ኢንዲያ ደግሞ 1.3 ቢሊዮን የሚኖርባት ሀገር ናት። የእነሱም ደግሞ እንትን እንዴት shoot እንዳደረገና third and fourth wave ላይ እየገቡ ነው። ስለዚህ በዛ ምክንያት production ኑ ቀንሷል። Production ኑ ስለሚቀንስ፣ significant ቁጥር ስለቀነሰ ምንድን ነው የሚደረገው የሚለው ነገር አብሮም እኛ አይደለም WHO ም ራሱ እያሰበበት ነው።
የሆነ ሆኖ ሁለተኛ ዙር ክትባቱን ለሚጠባበቁም ሆነ ሌሎች ተጋላጭ ናቸው ተብለው የተለዩ ሰዎችን ለመከተብ እንዲቻል በግዥም ጭምር ለማግኘት የጤና ሚኒስቴር እያደረገ ያለውን ጥረት ያብራሩት አማካሪው፣ በተለይም የመጀመሪያ ዙር ክትባት ያገኙና ሁለተኛውን ዙር በመጠባበቅ ላይ ላሉ ዳግም መከተቢያ ጊዜው ሳያልፍ ለመስጠት ክትባቱ ይገኛል ወደሚባልባቸው ሁሉ እየተፈለገ ነው ብለዋል።
ካሉት possible ምንጮች ለማምጣት፣ እንዳልኩሽ ተርፎ ሳይሆን even በገንዘብ ገዝቶ ለማምጣት deal እየተደረገ ነው ያለው። Purely አሁን አንቺ እንዳልሽው የከተብናቸው በጣም ብዙ ሰዎች አሉ። ስለዚህ ሁለተኛ dose በሚመጣበት ሰዓት ላይ እሱ እንዳያልፍ፣ as much as possible ደግሞ አንድ አይነት እንዲሆን፣ አስትራዜኔካን ወግተሽ ሲኖፋርም እንዳይሆን ወይም ደግሞ ሲኖፋርም የተወጋውን ሌላ እንዳይሆን ግድ የሚሰራ ነው።
ከዚሁ ጋር በተያያዘ ታዲያ የመጀመሪያውን ዙር ተከትበው ሁለተኛውን ዙር ያላገኙ ሰዎች ሙሉ ለሙሉ ክትባቱን ባለማግኘታቸው የተነሳ የክትባቱ የመከላከል አቅም እንደሚቀንስ የሚያነሱት አማካሪው፣ የመጀመሪያውንም ሆነ ሁለቱንም ዙሮች የተከተቡ ሰዎች ይህንን እያደረጉ ቢቀጥሉ መልካም ነው ይላሉ።
አንደኛውን ስትወጊ 64% ብቻ ነው effective የሚሆነው። ከዛ በኋላ የ hospitalization rate ሽን ማለት ነው hospitalize የመሆን 94 ድረስ የሚያደርሰው ሁለት shot ስትወስጅ ነው። ሁለተኛውን shot ወስደሽ ከ2 ሳምንት በኋላ proper የሆነ immunity boost ይኖርሻል። ስለዚህ የመጀመሪያውን ብቻ ለወሰደው ሰው obviously ገና ሙሉ ለሙሉ አልተከተበም፣ fully vaccinated አይደለም። Fully vaccinated ስላልሆነ extra caution ኑ እንዳለ ነው። Extra caution ኑ እንዳለ ነው። ስለዚህ ሙሉ ለሙሉ ተወግቻለሁ የሚል ነገር የለም። ስለዚህ ያ መታወቅ አለበት። አንደኛ in meantime ደግሞ ሁለተኛውንም dose ብትወስጂ የነዚህ ማስክ ማድረጉ፣ እጅ መታጠቡ፣ መራራቁ፣ እንደዚህ ማድረጉን ግዴታ ነው። እሱም ነገር መኖር አለበት። Because አንቺ of course serious የሆነ complication አታመጭምና hospitalize አትሆኝም ማለት ለሌላው አታስተላልፊም ማለት አይደለም።
አማካሪው አክለውም ይህ ክትባት እስካሁን ለምን ያክል ጊዜ ከኮሮና እንደሚጠብቀን ባለመታወቁ አሁንም ቢሆን በእጃችን ያለው አስተማማኝ መፍትሄ የቫይረሱን መከላከያ መንገዶች በትክክል መተግበር በመሆኑ አሁንም ጥንቃቄው ላይ ማተኮር አዋጭ ነው ሲሉ ተከታዩ መልእክት አስተላልፈዋል።
Face mask ማድረጉ፣ እጃችንን መታጠቡ፣ መራራቁ፣ እነዚህ ነገሮች ሁልጊዜ ተወጋንም አልተወጋንም ብንወጋ fully vaccinated ብሎ።